እንደምን ቆያችሁኝ የተከበራችሁ ተመልካቾች፣ አሁንም በአሳዛኝ ዜና ተመልሼ መጥቻለሁ። ጎንደር ከባድ ሀዘን ላይ ትገኛለች። ሀዘን ላይ እያለን ፍትህ ለህዝብን እያልን እየጮህን እያለ አሁንም ከባድ ሀዘን ተከስቷል። ጎንደር ዜጎቿን በመሬት በመንሸራተት የሞቱት ሞተው በመፈናቀል ብዙ ዜጎቿ ተፈናቅለው ሀዘን ላይ ተቀምጣ ሳለች አሁንም ከባድ ከባድ የሆነ ሀዘን ደርሶባታል። የ2 ዓመት ህፃን ልጅ በአጋቾች ታግታ በአሰቃቂ ሁኔታ ገለዋት ተገኝታለች። ጉዳዩ እንዴት ተፈጸመ? እሱን እንመለከታለን። በመጀመሪያ የማስመለከታችሁ የመሬት መንሸራተቱ እንዴት ተከሰተ፣ ስንት ሰውስ ሞተ፣ የጠቅላይ ሚኒስትሩስ ምላሽ ምን ነበር የሚለውን ሲሆን በመጨረሻም በጣም አሳዛኝና ከፍተኛ ሀዘን የጣለውን የህፃኗን የ2 ዓመት ህፃን ልጅ ግድያ እንዴት ተፈጸመ የሚለውን አሳያችኋለሁ። እስከ መጨረሻው ድረስ ተከታተሉ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጉን አይርሱ። Like በማድረግ ፕሮግራሙን እንጀምር።
እጅግ አሳዛኝ በሆነ ሁኔታ አሁንም ሞቶች ቀጥለዋል። ከ2700 በላይ ሰዎች ተፈናቅለዋል። በርካቶች እየሞቱ ይገኛሉ። የሞቱ ሰዎች ቁጥርም አሁን በወጣ መረጃም ወደ 23 መጠጋታቸው ተሰምቷል። ከነዚህ ውስጥም ከአምስት በላይ የአንድ ቤተሰብ አባላት እንዳሉበትም የሚወጡ መረጃዎች እያሳዩ ይገኛሉ። ይህ የሆነው በሰሜን ጎንደር በሶስት ወረዳዎች ውስጥ ነው። የመሬት መንሸራተቱ አሁንም እንደቀጠለ ይገኛል። የተፈናቀሉ ሰዎች መሄጃ አጥተዋል፣ ድረሱልን እያሉ ይገኛሉ። እንዳልኳችሁ ነው፣ 23 ሰዎች በላይ ህይወታቸው አልፏል። ስለዚህ ለእነዚህ ወገኖች አሁንም ድምፅ መሆን አለብን። እባካችሁ ይህንን መረጃም share አድርጉት። የሚመለከተው አካል አስቸኳይ ርብርብ አድርጎ አሁንም በአደጋው አካባቢ ላሉ ሰዎችም ሊደርስላቸው ይገባል። ከዚህ ባለፈም ደግሞ አሁንም አስክሬናቸው ያልተገኙ ሰዎችም እንዳሉ ሰምተናል። ከስምንት ሰዎች በላይ ደግሞ ተጎድተው ሆስፒታል እንዳሉ እየተሰማ ይገኛል። ለሰሜን ጎንደር ህዝብ አሁንም አለን ልንለው ይገባል። የምንችለውን ማድረግም ይገባል።
ከሰሞኑን በሰሜን ጎንደር ጠለምት ወረዳና አጎራባች አካባቢዎች ላይ በተከሰተ አሳዛኝ የመሬት መንሸራተት አደጋ ብዙዎች ተጎድተዋል። እስካሁን ድረስ የሟቾች ቁጥር ከ30 ያልፋል ተብሎ ሲጠበቅ ብዙዎች ተጎድተዋል። በሺዎች የሚቆጠሩ ሰዎች ደግሞ ከቀያቸው ተፈናቅለዋል። 57 በላይ አባወራዎች ተፈናቅለዋል። አራት ቤቶች ሙሉ ለሙሉ ወድመዋል። እናም የተፈናቀሉ ሰዎች በአሁኑ ሰዓት ላይ በአካባቢው በሚገኙ ገዳማት ላይ ተጠልለው ይገኛሉ። ይህንንም አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተር ገጻቸው ላይ ይህንን መልእክት አስቀምጠዋል። በተለያዩ የሀገራችን አካባቢዎች በመሬት መንሸራተት ወገኖቻቸውን በመጎዳታቸው የተሰማኝን ሀዘን ለመግለጽ ለብዙ ዘመናት ተፈጥሮ ባለማንከባከባችን አሉታዊ ውጤት እያየ ነው። አረንጓዴ አሻራ በዘላቂነት ችግሩን የመፍታት ቁልፍ መፍትሄ። የሚመለከታቸው አካላት ለተጎጂዎች ተገቢውን ድጋፍ እንዲያደርጉ መመሪያ ተሰጥቷል። ማህበረሰቡም የተጎዱ ወገኖችን በሚቻለው ሁሉ እንዲደግፍ አደራ እላለሁ።
እግዚአብሔር ለሞቱት ነፍስ ነፍሳቸውን ያሳርፍልን፣ ለወገኖቻቸውን መጽናናትን ይስጥልን። ከዚህ ሁሉ ቁጣ እሱ ይጠብቀን። ቸር ወሬ ያሰማን፣ በሰላም አውሎ በሰላም ያሳድረን። ትክክለኛ መፍትሄ ከፈጣሪ ዘንድ ነው ያለውና ተግታችሁ ጸልዩ።
እርግጥ ነው 1.5 ሚሊዮን ተከታይ አለኝ። Normal ቪዲዮ ስሰራ ሚሊዮን ይታያል፣ ከ100,000 like በላይ ይኖረዋል፣ share ይደረጋል። የእርዳታ ቪዲዮ ስሰራ ግን እንደዛ አይኖረውም። ለምን? የእርዳታ ቪዲዮዎች ስሰራ share ብታደርጉ፣ copy link ብታደርጉና view ኖሮት በጣም ብዙ ቦታ ተሰራጭቶ ያ ቦታ like እኔ የሰራሁት ቪዲዮ ፍሬያማ ሲሆን፣ ሰዎች አይተውት መርዳት የሚፈልጉ ሰዎች ሲረዱ ሳይ ነው እኔ በጣም ደስተኛ የምሆነው። ከ normal ቪዲዮዎች የበለጠ እንደነዚህ አይነት ቪዲዮዎች viral ወጥተው ቢታዩና ሰው ጋር ቢደርሱ እኔም በጣም ያስደስተኛል። አሁንም የመጣሁት እርዳታችሁን ፍለጋ ነው። በሰሜን ጎንደር ጠለምት ላይ የመሬት መንሸራተት ተከስቶ ብዙ ሰዎች ሞተውብናል፣ ብዙ ሰዎች አልቀውብናል፣ ከመኖሪያቸውም ተፈናቅለውብናል። ለእሱ ደግሞ እርዳታ እንፈልጋለን፣ ትኩረት እንፈልጋለን። እንዲሁም ደግሞ በስልጤ ደግሞ በጎፍላላ ቀበሌ ላይ የጎርፍ አደጋ ተከስቶ ብዙ ሰዎች ከመኖሪያቸው ተፈናቅለውብናል፣ ከ6,000 ሰዎች በላይ ማለት ነው። ለእነሱም እርዳታ እንፈልጋለን። እንዲሁም ደግሞ ድጋፋችሁ ያስፈልገናል። መርዳት የምትፈልጉ ሰዎች ሄዳችሁ በአካል መርዳት ትችላላችሁ። እንዲሁም ደግሞ account ላይ እዚህ በማስቀምጥላችሁ account ላይ የፈለጋችሁትን ያህል መርዳት ትችላላችሁ። ትኩረት መስጠት ላለብን ነገር ትኩረት እንስጥ እባካችሁ።
እንደዚህ አይነት የተፈጥሮ አደጋዎች ሲደርሱ ለምን ድምፅ አልሆናችሁም የሚሉ text ኦች ይበረታሉ። በእርግጥ ድምፅ አለመሆን ብቻ ሳይሆን ደጋግመን ቪዲዮ ብንሰራም ተመልካች አይኖራቸው። ምክንያቱ ምን እንደሆነ ባላውቅም የእርዳታ ቪዲዮዎች እንዲሁም እንደዚህ ተደጋጋሚ የተጎዱ ሰዎችን ፍትህ ስንጠይቅ viral የመውጣት እድሉ እጅግ በጣም አናሳ ነው። በመሆኑም እጅግ በጣም ብዙ ተደጋጋሚ ቪዲዮዎች ብሰራም እየታዩ ስላልሆነ እንጂ እኔ መስራት አቁሜ አሊያም ድምፅ አለመሆን ፈልጌ አይደለም። የተሰራውን ቪዲዮም እያያችሁ ስላልሆነ ወይም እየደረሳችሁ ስላልሆነ ነው። በዚህ ሁሉ እኛ ብቻ መስራት አይደለም የሚጠበቅብን። እናንተም የተሰራውን ቪዲዮ ሁሉ share እያደረጋችሁ፣ duet እያደረጋችሁ ህዝቡ ጋር እንዲደርስ መርዳት የሚችል ሰው ጋር ማድረስ መቻል አለባችሁ። ያለበለዚያ እኛ ምንጮኸው ገደል ማሚቱ ብቻ ሆኖ ይቀራል፣ ማንም ጋር ሳይደርስ። ያ ስለሆነ ብቻ ነው ምክንያቱ ይህ ስለሆነ እንጂ በስልጤም በጠለምትም ጎንደር ላይ የደረሱ አደጋዎችን እንዲሁም የሄቨን ፍትህ ረስተነው አይደለም። ቪዲዮዎቹ ግን viral እየወጡ አይደለም። ድግግሞች ሲሆኑ ሁሉም ሰው ሰልችቶት ይሁን ብቻ ምክንያቱ ባይገባኝም እኛ ከመስራት አላቆምንም። እናንተ ጋር በደረሰ ቁጥር ደግሞ ሁላችሁም የበኩላችሁን ድርሻ በመወጣት እያንዳንዱ ቪዲዮ ተደራሽ እንዲሆኑ ማድረግ የእናንተ ግዴታ ነው። ከዛ ውጪ ብለቀው ቪዲዮ ካልታየ ምንም ላደርግ አልችልም።
ለማንኛውም በሞት ላጣናቸው ሁሉ በድጋሜ ነፍስ ይማር እላለሁ። በሕይወት ላሉትና ለተፈናቀሉት እርዳታ ለሚያስፈልጋቸው ደግሞ እባካችሁ እንድረስላቸው። አሁንም ፍትህ ለሄቨን መቼም አንረሳውም። እጅግ በጣም በድራማ የተሞላው ድርጊት እጅግ እልህኛ እንዲያደርገንና እስካሁንም የሄቨንን ፍትህ ላለማቋረጥ እንድንወስን እያደረገን ስለሆነ እናንተም በርቱ። አንዳንድ ሚዲያዎች ደግሞ ቢያንስ የምታቀርቡትን ነገር እወቁ፣ አሊያም አታቅርቡልን። በተለይ እግረኛው ሚዲያ ላይ እጅግ በጣም አሳፋሪ ነገሮችን ተመልክተናል። የውሸት ጥጎችን፣ እንዲሁም አንተ በምታስበው ልክ ሚዛናዊ ሆነ በምታቀርበው ልክ እዛው ሲሾካሾኩ ሲዋሹ ብዙ ነገሮችን ሲያደርጉ እዛው ማፋጠጥ እየቻልክ እንደዚህ አይነት ፍትሃዊ የማይሆን ነገር ይዘህ የምትመጣ ከሆነ መጀመሪያውኑ ቢቀርብህ ባይ።
ክቡራን ተመልካቾቼ፣ አሁን ደግሞ በጣም አሰቃቂና ዘግናኝ ድርጊት ወደ ተፈጸመው ጉዳይ ወስዳችኋለሁ። እናንተም like በማድረግ፣ አዲስ ከሆናችሁ subscribe በማድረግ፣ በ comment section ላይ ነጻ ሀሳባችሁን በማስቀመጥ ድምጽ ይሁኑ እላለሁኝ። ወደ ቀጣዩ ቪዲዮ ልውሰዳችሁ።
በጎንደር እጅግ አሳዛኝ ነገር ተፈጽሟል። ጎንደር እያለቀሰች እያነባች ትገኛለች። ይቺ ከኋላዬ የምትመለከቷት እምቦቀቅላ ሕፃን ልጅም በአጋቾች ታግታ 300 ሺህ ብር ተጠይቆባት 300 ሺህ ብሩ ከተከፈለ በኋላ እችን ሕፃን ልጅም ብሩን ተቀብለው ገለው አጥር ስር ጥለዋት ሄደዋል። ይህ እጅግ አሳዛኝና ብዙዎችን ቅስም የሰበረ ጉዳይ ነው። ይህን ተከትሎ ታዲያ የጎንደር ሕዝብ ወደ አደባባይ ወጥቶ ተቃውሞውን እያሰማ ይገኛል። አደገኛ የተባሉ ወንጀለኞች እገታ እየፈጸሙ የጎንደርን ሕዝብ አማረውት ይገኛሉ። በተለይም ደግሞ ከቅርብ ጊዜ ወዲህ በጎንደር እጅግ አሳዛኝ ነገሮችን እየሰማን እንገኛለን። የተወሰኑ ግለሰቦች ይህንን ነገር እየፈጸሙ ይገኛሉ። እጅግ ጭካኔ በተሞላበትም ታዲያ ይቺ የምትመለከቷትን ሕፃን ልጅ ገለዋታል። ገንዘቡን ተቀብለዋል፣ ነፍሷንም አጥፍተዋል። ይህ እጅግ አሳዛኝ ነው። የጎንደር ሕዝብም ታዲያ እንደምትመለከቱትም አደባባይ እየወጣ ይገኛል።
ጎንደር ክፉኛ አዝናለች። በመሃል ከተማ እገታና ግድያ እየተፈጸመም ገና ጡት ጠብታ ያልጨረሰችው ሕፃን ኖላዊትን አጋቾቿ በማገት 1 ሚሊዮን ብር ተጠየቀባት። ቤተሰብ መክፈል የቻለው 200 ሺህ ብር ነበረ። ነገር ግን ይህ የኖላዊትን ሕይወት አላተረፈውም። አጋቾቿ 200 ሺህ ብሩን ተቀበሉ፣ ኖላዊትን ገደሉ፣ አስክሬኗን በር ላይ ጥለው ሄዱ። ነዋሪዎች ወዴት እንጩህ፣ የት እንድረስ እያሉ ይገኛል።
እቺ ምንም የማታውቅ እምቡቅቅላ ሕፃን ልጅ ላይ እጅግ ዘግናኝ ወንጀል ነው የተፈጸመው። ጎንደር እያለቀሰች ነው። ጎንደር በአሁኑ ሰዓት ከፍተኛ ሐዘን ውስጥ ትገኛለች። እቺ ሕፃን ከ2 ቀን በፊት ታግታ ነበር። 300 ሺህ ብርም ቤተሰብ ተጠይቀው ነበር። ቤተሰብም ያንን 300 ሺህ ብር ከፍሎ ነበር። ነገር ግን እነኛ አጋቾች ገንዘቡን ከተቀበሉ በኋላ ሕፃኗን ገለው አባቷ በር ላይ ጥለው ጠፍተዋል። አባትም በር ላይ የተጣለችውን የልጁን አስከሬን ተሸክሞ ከህዝቡ ጋር አደባባይ በመውጣት ፍትህ እየጠየቀ ይገኛል። ሰው ምን ያርግ ታዲያ? የህፃን ሄቨን ደፋሪና ገዳይ 25 ዓመት ተፈርዶበት ሰው እንዴት ወንጀል ይፍራ? አስተማሪ የሆነ ቅጣት ቢሰጠው ኖሮ ለዛ ሰው ዛሬ ይቺ ልጅ እንደዚህ ባልተደረገች ነበር።
የሞቷ አሟሟቷ ልብ ይሰብራል። ቤተሰብ ነው ይህንን ያለው። የኖላዊት ዘገየ አሳዛኝ ግድያ ጎንደርን ሲበጠብጣት ነው ያለው። የጎንደር ሕዝብ በቃ ሲል አደባባይ ወጥቷል። ይህች የ2 ዓመት ሕፃን ልጅ በጎንደር ከተማ ውስጥ ነው የምትኖረው። በዛ ከተማ ውስጥ በምትኖርበት እንግዲህ የ2 ዓመት ልጅ ከቤት መውጣቱም ከባድ ነው። ከቤት ተሰወርባቸዋለች። ለቤተሰብ በየቦታው ሲፈልጋት ይቆይና ሲያጣት ባነሮቹን አዘጋጅቶ ለመበተን ሲዘጋጅ አጋቾች የሆኑ ሰዎች ይደውሉና ቅዳሜ ዕለት ማለት ነው 1 ሚሊዮን ብር ካላመጣችሁ በስተቀረ ልጅቷን እንገላታለን የሚል ማስፈራሪያ ይሰጣሉ። ቤተሰብ በጣም ድሃ ነን፣ ገንዘብ የለንም ምናምን ይላል። ከዛም ወደ 500 ሺህ ብር ወረዱ። ከዛም ቤተሰብ እኛ ያለን ብር 200 ሺህ ብር ነው፣ ያለን ውሰዱና ልጃችንን ልቀቁልን ይላል። አጋቾቹም ህፃኗ ልጅ ምግብ እየበላች አይደለም፣ ስታለቅስ እንዳደረች ለቤተሰብ ይናገራሉ። ቤተሰብ በከፍተኛ ስጋት ውስጥ ነበረ። በመጨረሻም ገንዘቡ ሲሄዱ የጠበቃቸው የዚች ልጅ አስከሬን ነው። በጣም ያሳዝናል። እና ቤተሰብ በሰጡት መግለጫ ኖላዊት ዘገየን ገደሏት፣ ከሞቷ አሟሟቷ ልብ ይሰብራል ሲሉ ለአማራ ሚዲያ ኮርፖሬሽን በስልክ መግለጫ የሰጡ የቤተሰብ አባል የህፃኑ አስከሬን በጎንደር ዩኒቨርሲቲ ሆስፒታል ምርመራ ተደርጎለታል ብሏል። ህፃኗ ማምሻውን መቀበሯም ነው የተገለጸው። እንግዲህ በኢትዮጵያ በተለያዩ አካባቢዎች የሚደረጉ እገታዎች በጣም እየተስፋፉ መጥተዋል። ሰዎች በተለይ ህጻናት ልጆችን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሁሉም አካባቢ እንደዚህ አይነት እገታዎች እየተደረጉ ያሉት፣ በተለይ ደግሞ በህጻናት ላይ እንደዚህ የሚደረግ እገታና ግድያ እጅጉን ያማል።
ብዙዎችም ሀዘናቸውን የገለጹ ነው። የጎንደር ደግሞ በተለይ ብዙ የእገታ ዜናዎች ይሰሙ ነበረ። ህዝቡ አደባባይ ወጥቶ በቃኝ ብሎ
አሳዛኝ መረጃ ልንገራችሁ። ጎንደር እጅጉን ከምታስቡት በላይ ድክም ብሏታል በአጋቾችና በገዳዮች። ከትላንት ወዲያ ሌሊት ላይ ቤት ሰብረው በመግባት እናትና ልጅን ለማገት ሲሞክሩ እናትና ልጅም ፈቃደኛ ባለመሆናቸው ለመታገት ለሞት ዳርጓቸዋል። ማለትም ተገድለዋል። ልጅ የአዲስ አበባ ዩኒቨርሲቲ ተማሪና የሚቀጥለው ዓመት ተመራቂ ነበረች። አንጀትን ይበላል ከልብ ከልብ። ይሄ ነገር በጎንደር አዲስ አይደለም። ወጣቱ በጣም ተስፋ ቆርጧል። ገንዘብ ያለው ጎንደርን ትቶ እየወጣ ነው። ገንዘብ የሌለውን አማራጭ የሌለው ግን እዛው ስቃዩን እያየ ይኖራል። ታግቶ ገንዘብ ከፍሎ መውጣት በምን ጣዕሙ? ብዙዎቹም የታገቱ ሰዎች በህይወት እንዲመለሱ አይፈቀድላቸው። ጎንደር ግን ይህን ያህል በዚህ ልክ ምን አጥፍታ ነው? እንደዚህ አይነት ዜናዎች በየሳምንቱ በየቀኑ ጎንደር ላይ ትሰማላችሁ። ተለምዷል። 12 ሰዓት ሲሆን ሰዎች ቤታቸው ለመግባት የሚሯሯጡት ሩጫ ቀልድ አይደለም። ይህ በጣም ያሳቅቃል። በአንዲት ሀገር እንደሚኖር ሰው። አሁን ግን በቃ ልንል ይገባል። የጎንደር ህዝብ የሚያስፈልገው ሰላም፣ መሰረታዊ ልማት፣ ውሃ።
ህዝቡ አንዲት የ2 ዓመት ህፃን ታግታ ዛሬ ይኸው ገለዋታል። እንግዲህ ሁሉም ዓለም ላይ እያየ ነው። Share አድርጉት፣ ሁላችሁ share አድርጉት። ይታያችሁ በእውነት ሁሉም እያለቀሰ ነው። ይኸው እዩዋቸው፣ እናቶች በሀዘን ናቸው። ይኸው ሁሉም እያለቀሰ ነው። እናስተላልፈዋለን። እኛ live ነው። ህፃኖች የሚታገቱበት አዎ፣ የህፃናት ደም፣ የህፃናት ይብቃ። ሁሉም ሰው እገታ ይብቃ። እገታ ይብቃ። ሁላችን ሁላችን መብቃት አለበት። ላይ ሁላችን ዝም አትበሉ። ናይ ሁላችን እዚህ ላይ ህፃን ሁሉ ዝም ማለት መቃወም አለበት።
ክቡራን ተመልካቾቼ፣ እንደዚህ አሰቃቂ ድርጊትን እየፈጸሙ ህዝብ ላይ መከራ መከራ የሚያዘንቡትን ምድራዊ ኃይል የለምና እነዚህን የሚቆጣጠርልን ከላይ ከፈጣሪ መፍትሄ እናገኝ ዘንድ እጃችንን ወደ ላይ በማንሳት እግዚአብሔርን እንለምነው። እሱ ቋሚ የሆነ ፍትህ የሆነ ፍርድ ይፍረድና ከዚህ ከአሰቃቂ ነገር ፈጣሪ እንዲጠብቀን ለሱ ብንነግረው ይሻላል፣ ወደ እሱ ብንጮህ ይሻላል። ምድር ላይ መንግስትም ሆነ ማንም ሆነ ግለሰብም ሆነ መፍትሄ እየሰጠን አይደለም። ፈጣሪ መፍትሄ እንዲሰጠን ወደ እሱ እንጩህ፣ ፍትህ እንላለን። እንደዚህ ለሚጎዱ ህጻናት፣ እንደዚህ በአሰቃቂ ሁኔታ ለሚሞቱ ምንም ለማያውቁ ህጻናት ፍትህ እንላለን። ፈጣሪ መጽናቱን ይስጣችሁ። ፈጣሪ ፍትህ ይስጠን። ፈጣሪ ፍርድ ይስጠን። ቸር ቆዩልኝ።